ያላመነ ሰው ታስጠምቃለች ወይስ አታስጠምቅም?
ህፃናት በእናትና በአባታቸው እምነት ታስጠምቃለች። ሌላ ግን
ልጅ የሚጠመቀው ገና ተወልዶ በእናትና በአባቱ።
ሁሉም የሁሉም ቤት ልሳን
ቋንጣ ሆኖ የተቀመጠ ርዕስ አለ፣ የኦርቶዶክስ ልሳን። እሺ።
ትበላዋለህ ማለት ነው።
እኔ ጥያቄ ለመጠየቅ ነው የገባሁት። እኔ ደግሞ ለእናንተ የሚያንስ እውቀት የለኝም እዚህ ጋር ላለው ሰው።
በቃ ቦታ እባካችሁ አታዝጉ።
ኦርቶዶክሳዊ ነኝ ብለህ ዝም ብለህ መሰረት እውቀት ሳይኖር live ለምትከፍት ለእያንዳንድ ነው የምነግርህ።
3000 ክንዱ አይደለም የሚደንቀኝ፣ ትንሿን ጣት የሚያካክሉ ሰዎችም ነበሩ።
አንድም አባት ወደ ስዕል አይጸልይም brother። ስዕል ባለበት መለኮት የለም ነው የሚሉት እነሱ። ወገኖቻችን ስዕል ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል ለመጸለይ። መጽሐፍ ቅዱስ ውስጥ አይ እኛ የምንጸልየው በእውነትና በመንፈስ ነው ነው የሚለው።
ሰላም ሰላም፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው ሰዓታችንና ጊዜያችንን ጠብቀን ከተፍ ብለንላችኋል፣ መተንላችኋል። እንዴት ናችሁ? ዛሬ ሰንበት ነው። ሰንበት እንዴት ነበረ? Church ቆይታ፣ ውሎ፣ አምልኮ እንዴት ነበረ? ዛሬም እንግዲህ እንደተለመደው በጣም ቆንጆ ቆንጆ ቪዲዮዎችን ነው ይዤላችሁ የመጣሁት። ዛሬ በአይነቱ ለየት ያለ ቪዲዮ ነው። በነገራችን ላይ ዛሬ ከሌሎቹ ቀናት የሆነ react ብቻ አይደለም የምናደርገው፣ react ብቻ ልናደርግ አይደለም። ሰዓቴን ለማሳየት በጣም እየሞከርኩ ነው ትላላችሁ። React ለማድረግ አይደለም actually የመጣሁት። ዛሬ እዚህ ቲክቶክ platform ላይ በጣም ገራሚ ገራሚ ጭፍጭፎችን እያየን ነው። ከጊዜ ወደ ጊዜ ደግሞ ኦርቶዶክሳውያን እህት ወንድሞቻችንም እያስደነቁን ያሉት በቃ ሁሉም ወደ ንባብ ገብቷል። በቃ ሌላ ታሪክ፣ የቲክቶክ vibe ኡላ በትምህርት ተጥለቅልቋል ማለት ትችላላችሁ። እና actually ያው ተረታ ተረቶቹ upgrade እየሆኑ ቢመጡም ግን ደግሞ ደስ ይላል። ምንም ቢሆን ሰዎች ማንበብ ሲጀምሩ በጣም ደስ ይላል እና እኛም አንብበን ያመለጥነው እናንተም በደንብ አንብቡ ታመልጣላችሁ። ዛሬ ይዤላችሁ ወደ መጣሁት ቪዲዮ ቀጥታ ባልፍ ይሻላል። Yeah፣ ግን ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች መጀመሪያ ቻናሉን subscribe አድርጉ፣ ቪዲዮ like አድርጉ፣ ቤተሰብ ሁኑ፣ ወዳጅነታችሁን ከጂሚ ቤሪያው ጋር አጠናክሩ። ወደ ቪዲዮአችን እንለፍ። የዛሬው ይለያል። የዛሬው ይለያል።
ነው የሚጠመቀው። ኦርቶዶክስ ያላመነ ሰው ታስጠምቃለች ወይስ አታስጠምቅም?
ወሳኝ ጥያቄ።
ቤተ ክርስቲያናችን ማመን የሚችሉትን ሰዎች ሳያምኑ አስጠምቃ አታውቅም። Period ምንድን ነው?
ሳያምኑ አስጠምቃ አታውቅም እያለ ነው። ስሙት በደንብ።
ጥያቄ እንደሱ አይደለም። ማመን የሚችሉና የማይችሉ አላልኩም። ያላመኑ
ማርቆስ 16፣ ማርቆስ 16።
ያላመኑ ህጻናትን ታስጠምቃለች አታስጠምቅም? ጥያቄ እሱ ነው።
ህፃናት በእናትና በአባታቸው እምነት ታስጠምቃለች። ሌላ ግን
ልጅ የሚጠመቀው ገና ተወልዶ በእናትና በአባቱ እምነት። የትኛው መጽሐፍ ቅዱስ ክፍል ላይ ነው ግን እንደዚህ አይነት ነገር ያለው? እናት ለአንተ እምነት ወይም ደግሞ ለአንተ salvation ሌላ ሰው የሚያምንልህ፣ ሌላ አካል ለአንተ አምኖልህ ለአንተ ስለአንተ ኃጢአት፣ ስለአንተ ማን፣ ስለአንተ መዳን responsibility ወስዶ የትኛው መጽሐፍ ቅዱስ ክፍል ውስጥ ነው አንዱ ለአንዱ ያመነለት? የሚገርም እኮ ነው argument ኣቸው። በጣም እኮ ነው የሚያስቀው።
ማመን የሚችሉ ወጣቶች አብሮ የሚጠመቁት።
ከኢየሱስ በቃ ኢየሱስ ወይ ሐዋርያት ህፃናት ሳያምኑ አስጠምቁ ብለዋል በመጽሐፍ ቅዱስ አንድ ስፍራ ላይ።
አልተቃወሙምም ሲጀመር።
እኮ ነው በቃ ትልቁ ችግራቸው፣ በጣም ትልቁ ችግራቸው እንደው ታውቃላችሁ፣ የተጻፈውን ማመን አይፈልጉም። ያልተጻፈ አምጡ ይሏቸዋል ማለት ነው። አሁን አልተቃወሙም ማለት in any sense ምን ማለቱ እንደሆነ ታውቃላችሁ? ተቃውሞ ከሆነ አምጣ ማለት እኮ ነው። ይሄ የምንጠይቀው ጥያቄ ማርያም አማላጅ ናት የሚል ጥቅስ አምጡልን እንመን ብለን ስንላቸው አይደለችም የሚል አምጡና አሳምኑን ብሎ ይጠይቃሉ። የተጻፈው ኢየሱስ ክርስቶስ አማላጅ እንደሆነ ቁልጭ አድርጎ የተጻፈውን ለመሸምጠት ሲሉ ያልተጻፈን መጠየቅ እና አሁንም እየተጠቀመበት ያለው ዘዴ ይሄ ነው። በነገራችን ላይ ለማምለጥ ማለት ነው። በደንብ አዳምጡት።
ህፃናት
ተቃውሞ አይደለም ጥያቄ። ኢየሱስ እና ሐዋርያት አስተምረዋል ህፃናት ሳያምኑ ይጠመቁ ብለው?
በመጽሐፍ ቅዱስ ላይ ከነ ቤተሰቦቻቸው የተጠመቁ አሉ። እንደገና ደግሞ አምኖ የተጠመቁ አሉ።
አይገናኝም
ይሄ የህፃናት ጥምቀት ኃጢአት ነው ብሎ የተናገረ የለም።
Okay። ስለዚህ ቅዱሳን ፈረሰ እያላችሁ ጻፉ።
አያሽ፣ ኃጢአት ነው ብሎ የተጻፈ የለም። ህፃናት መጠመቃቸው ችግር የለውም። Which means የሚቃወምን ሰው ስለሌለን መጽሐፍ ቅዱስም ላይ ደግሞ ስላልተጻፈ በቃ እኛ እንደፈለግን እንሆናለን ማለት። እንደዚህ ከሆነ እኮ የራሳችሁን መጽሐፍ ቅዱስ ነው build እያደረጋችሁ ያላችሁት ማለት ነው። የራሳችሁን መጽሐፍ ነው እየጻፋችሁ ያላችሁት ማለት ነው። ያልተጻፈ አምጣ ወደ ማለት ከደረሳችሁ እናንተ ያልተጻፈን add እያደረጋችሁ ጨምራችሁ እንደፈለጋችሁ እያደረጋችሁት ነው ማለት ነው። ሰምታችሁታል። ለራሱ ነው ያለው፣ እኔ አይደለሁም።
የተናገረ የለም፣ የተጻፈ የለም፣ ግን ተቃውሞ ስለሌለ ነው የምናጠምቀው አለ። እሺ፣ ስለዚህ የኢየሱስን ትምህርት አይቀበሉም፣ የሐዋርያትን ትምህርት አይቀበሉም። ሁለተኛ ጥያቄ እሺ፣
በቃ ምንም ጊዜውን እየጨረሰ አይደለም፣ fact ነው። የትኛው ሐዋርያ ሕፃን ሲያጠምቅ አይተሃል? ኢየሱስ ክርስቶስስ የትኛው ስፍራ ሲናገር አይተሃል? ጥያቄ እኮ ነው። አምጣ ተባልክ፣ የለም የለም። ስለዚህ በሆነ ዘመን የተጀመረ ልምምድ ነው እንጂ መጽሐፍ ቅዱስ ውስጥ ያለ ልምምድ ወይም ደግሞ ትእዛዝ አይደለም። የትኛውም ሐዋርያ አላደረገም፣ ኢየሱስ ክርስቶስም ደግሞ አላዘዘም። Simple ነው። እናንተ ከተጻፈው እውነት መሸሽ ልማዳችሁ ስለሆነ አሁንም ቢሆን ለመሸሽ የምታደርገው ጥረት ነው እንጂ እውነት ስላለህ አይደለም። ልደተ ቃል ብቻ ይሄኛው ተመችቶኛል። ይሄኛው ክርክራቸው በጣም ተመችቶኛል። Okay።
ጌታን ተቀብያለሁ።
መቼ ነው ጌታን የተቀበልከው?
አንዴ ገና ገና ድሮ ቆይቷል።
መቼ ቀን አለው?
ከማህፀን የተመረጥኩ ነው።
ከማህፀን የተመረጥኩ።
ኦ፣ እንደ ዮሐንስ ትንቢት ተነግሮ ነበረ ስላንተ።
እኔ እንደው ከምር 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 ማለት ነው፣ እኔ የሆነ ነገር ማወቅ ለሚመጣ ሰው የሆነ ነገር እኮ ማብራራት ጥሩ ነገር ነው። እኔ በሱ ተቃውሞ የለኝም፣ ደስ ይለኛል። የሆነ ሰው ለመማር ፈልጎ፣ የሆነ ነገር ለማወቅ ፈልጎ on purpose ሲመጣ፣ በፍቅር ሲመጣ፣ እስቲ ይሄ ነገር አልገባኝም አስረዳኝ ብሎ ሲመጣ ለዛ ሰው ማብራራት ማስረዳት በጣም ትልቅነት ነው። በጣም ደግሞ እግዚአብሔርም የሚወደው ነገር ነው። ደግሞም ትክክለኛ Christianity ነው። ግን እንደዚህ especially ጆሲ የሚባሉ ልጅና ኤርሚ HD የሚባሉ ሁለቱ ልጆች ግን የሚመጡት on purpose ለመበጥበጥ፣ የሆነ ለማገርጣት፣ ጊዜ ለመብላት፣ attention seeker ኦች ናቸው። ከገድል ከድርሳኑ ከምኑ ላይ ካለው ግሳንግስ ላይ እሱ እንዳይፈርስ normally ጥያቄ በሚመስል ማታለያ፣ መሸወጃ ወይም distraction ለመፍጠር የመጡ ሰዎች ናቸው። ረብሻ ለመፍጠር የመጡ ሰዎች ናቸው እንጂ የእውነት ለመማር የመጡ ልጆች አይደሉም። ምክንያቱም በፊት ላይ content ኡ ኤርሚ HD ተብዬው በፊት ላይ የተነሳበት content መንፈሳዊ content ነበረ። ሄደ ሄደና friend አላዋጣ ሲለው ወጣ ወጣና ወደ ዘፈኑ ምናምን ዓለም ገባ። ከዛ አሁን ደግሞ ልክ ጆሲ ሲሞክር እሱም አሹልኮ ገባ። ከዛ gift ቷ መጣች። Gift ቷ በጣም ስትመጣ ይሄ ህዝብ ደግሞ በጣም የዋህ ህዝብ ነው። የምትፈልገው እንካለት እንጂ ያለውን ለመስጠት ወደኋላ አይልም። Gift ቷ እቺም ደግሞ ስትመጣ አሃ እቺን ነገር ቢይዛት ደግሞ በዚህ ብቀጥል ደግሞ አሪፍ ነው ብሎ እየቀጠሉ ነው እንጂ የእውነቴን ነው ብላችሁ የማወቅ ፍላጎት ኖሯቸው አይደለም። ሲቀጥል ደግሞ እውነቱ ሳይገባቸው ቀርቶ አይደለም። በእርግጠኝነት የሸሸው ጅምርም የሆነ ነገር ግር ስላለው ነው፣ የሆነ ነገር ስላወዛገበው ነው። So distraction ለመፍጠር ነው። ብዙም ኤቪ ምናምን ቦታ ባሰጧቸው እኔ ደስ ይለኛል። በጣም ሲስማች የሆነ guest ላይ እየተቀበላችሁ እኛን አስገቡ፣ ሌሎችን አስገቡ። በጣም ብዙ ጥያቄ ያላቸው ወንጌላዊያን አማኞች አሉ፣ ማወቅ የሚፈልጉ፣ እነሱን አስገብታችሁ አስተምሩ። እነዚህ distractor ኦች ናቸው። በቃ distraction፣ ብጥብጥ ለመፍጠር፣ የሰውን attention ለመበታተን የሚመጡ፣ አጋንንት ተጠቅሞባቸው እንደዚህ የሚያደርጉ ሰዎች ናቸው እንጂ የእውነት ለመማር አይደለም።
ስለሆነ ምናልባት ለዚህ የሆነ የተመረጥኩት ብዬ አሰብኩ።
የሐሰት ትምህርት እሺ፣
ትንቢት ነገር ይባላል እንዴት ነው?
አዎ፣ ትንቢት አልተነገረልህም ነበር? እንዴት ከማህፀን እንደተመረጥኩ እንዴት አወቅህ?
እዚህ ገብቼ የሐሰት ትምህርቶችን እያፈራረስኩ ስለሆነ ምናልባት ለዚህ የሆነ የተመረጥኩት ብዬ አሰብኩ።
የሐሰት ትምህርት እሺ፣ አሁን ጸጥ በሉልኝ። የሐሰት ትምህርት ስለ ልሳን እሺ፣ ኤርሚ አሁን በቃ ወደዚህ እንድገባ አስገድደኛል። ስለዚህ እኔ እናንተ በደቂቃ ነው የምናወራው። በደቂቃ እናወራና debate እናደርጋለን። ልሳን ላይ debate ነው የምናደርገው።
ችግር የለም። እኔ ካላወቅኩ አላወቅኩም።
ይመችሃል።
አያችሁ፣ on purpose ነው የሚገቡት። On purpose ማለት ነው። በቃ እንደነገርኳችሁ ነው። ቃሉን መደጋገም አይጠበቅብኝም። Distraction ለመፍጠር ነው፣ ለመበጥበጥ ነው። አሁን ኤፊ በጣም አክብሮት ነው guest ላይ አስገብቶ በጣም በጨዋነት ነበረ ሲንከባከቡ፣ በጣም treat እያደረገው ነበረ። ኤፊ even የእውነት ወንጌላዊያን አማኞችን ሁላ በዚህ ልክ treat አላደረጋቸውም ስላችሁ የሆነ ያመነጫጭቃቸዋል ማለት ሳይሆን በጣም over over ነው treat ያደረገው እና እሱ ግን እንዴት እያደረገው እንዳለ አያችሁ። የሆነ በቃ እንደ ዱርዬ አይነት act ነው እያደረገ ያለው እና ሐሰቱንም ለማፍረስና ምንም ለማፍረስና የእውነት መማር ከፈለግክ ግን ቁጭ ብለህ ተማርና ጥያቄ ሲኖር ጠይቅ። Unless otherwise እየገባ አትበጥብጥ። እንደዚህ ነው እነሱ የሚፈልጉት ምንድን ነው? እውነትን መግለጥ ሳይሆን የሆነ part ላይ foul ያስነኩ ይፈልጉና ወይም ደግሞ የአፍ ወለምታ ውስጥ ይከታሉ። የሆነ ሰው screen record ቁጭ ብሎ ይጠብቃል። ከዛ በኋላ screen record ኡን post አድርጎ ለመዘባበት ነው እንጂ የእውነት እውነትን ለመግለጥ አይደለም። ይህ ማወቅ አለባችሁ። በቃ።
አወራለሁ። ችግር ካላወቅ እንዲህ እንዲህ ስጠይቀኝ ካላወቅ ቆይ ልጠይቅ ብዬ
የለውም። ይመችሃል? ተስማምተሃል? እሺ፣ ተስማምተሃል?
ብዬ ጋር ጠይቄ ወይም ጋር ጠይቄ እመጣለሁ። እስማማለሁ። ችግር የለም። ቀጥል። እስማማለሁ።
እንደዚህ ይሁን። Debate ኡ የሚቀጥል ከሆነ nice ነው፣ ግን የኦርቶዶክሱም ልሳን ይነሳ። የኦርቶዶክሱም ልሳን
ቋንጣ የሆነ ርዕስ መነሳት አለበት። እውነት ነው።
ያ የሁሉም ቤት ልሳን
ቋንጣ የሆነ የተቀመጠ ርዕስ አለ፣ የኦርቶዶክስ ልሳን። እሺ።
ትበላዋለህ ማለት ነው።
እሱን ወይ
ሚጥሚጣ እናበላሃለን። አዎ።
ስሜታዊ ለማለት ነው።
ኤርሚ፣ አንተ ኦርቶዶክስ ወክለህ ነው እንትን?
ኧረ እኔ ቤተሰቤንም አልወክልም አባ።
ስለዚህ የማትወክል ከሆነ ታዲያ አንተ እዚህ እኮ ገብተህ ለመወያየት ምንም
እኔ ጥያቄ ለመጠየቅ ነው የገባሁት።
No, no, no።
እኔ ደግሞ ለእናንተ የሚያንስ እውቀት የለኝም እዚህ ጋር ላለው ሰው።
Okay፣ እሺ።
አያችሁ፣ በቃ በጣም በጣም በትዕቢት ተወጣጥሮ ስለሚመጣ literally ለመማር አይደለም የሚመጣው እና በቃ ቦታ አትስጡት እባካችሁ፣ አታዝጉን። ገዝታችሁ እንዲህ record እያደረጋችሁ እያስፖሰታችሁ አታዝጉን። በቃ የእውነት እና ኤፊ this much respect አታድርጓቸው፣ ውደዷቸው፣ ግን to this extreme ቦታ አትስጧቸው። በቃ እነሱ የሚፈልጉት ማሸማቀቅ ምናምን የእውነት መዳን የናፈቁ ወንድሞች እንዳይመጡ distraction ለመፍጠር ነው። በቃ እኔ ደጋግሜ ነው የምነግራቸው። አሁንም ይኸው ለስንተኛ ጊዜ ይህችን ቃል እየተጠቀምኩ ነው። በቃ የሰውን ሀሳብ ለመበተን on purpose የመጡ ሰዎች ናቸው እንጂ ጆሲና ኤርሚ ተብዬ no, no, no፣ እውነት ፈልጎ አይደለም። እውነት ቢፈልጉማ ያኛውም ሙሉ ወንጌል ነው የት ነው ያደግኩታል አርፎ አይቀመጥም ነበር። Attention seeker ኦች ናቸው። የሀሳብ ማዕከል መሆን ስለሚፈልጉ ነው። ብዙ ሀሳቦች ላይ መግባት ስለሚፈልጉ ማለት ነው። ምድራዊውም መንፈሳዊውም ላይ ጥልቅ ማለት ስለሚመቻቸው ነው።
ለዛ ነው ያለው።
ጥሩ ትዕቢት ነው ያለ። ግን ቆይ ቆይ ቆይ፣ ኤፊ ጣልቃ አትግባ። ቆይ አንዴ ኤርሚ፣ አሁን ከዚህ በፊት ስትገባ ኤርሚያስን ተናገር እውነቱን ለማናገር ስትፈልግ እኔ የሃይማኖት አስተማሪ አይደለሁም ጥያቄ ነው ያለኝ ብለህ ነበር።
አዎ፣ እኔም ጥያቄ እኮ ነው፣ ላስተምር አይደለም።
ተረጋጋ፣ መጀመሪያ ተረጋጋ። ቆይ ቀስ ብለህ።
እሺ።
ስለዚህ እኛ የዛን ጊዜ ያንን ጥያቄ ስታቀርብ ወገኖች ምንድን ነው ያሉት? ጥያቄ የምጠይቅ ከሆነ ጥያቄ እንጠይቃለን ስትባል እኔ የሃይማኖት አስተማሪ፣ አንድ ጊዜ የዝጋውና አዳምጥ። መጀመሪያ በጣም ብዙ follower እንዳለ እናውቃለን።
አይሻዋሊ
አንድ ጊዜ አንዴ ትታገሳለህ?
እታገሳለሁ።
ተባረክ። ይኸውልህ ጥያቄ ካለ ጥያቄ አንተ ጥያቄ ያለ ሰው አይደለም።
በቃ ይሄን ነው የሚፈልጉት፣ ይሄን ነው የሚፈልጉ። ይኸው comment ኦቻቸው ላይ ምን አለ ሀዘናቸውን ባታበዛው ጀግናው እንዲህ መባባል ነው እንጂ የሚፈልጉት እውነት። አሁን እኔ ከምር በጣም በወንጌላውያን አማኞች proud የማደርገው በጣም የምኮራው ማለት ነው ለማሸማቀቅ አይደለም። በቃ ቪዲዮ የምንሰራው የሆነ ለማሳቅ ለማሳቀቅም አይደለም ቪዲዮ የምንሰራው፣ just እውነቱ ይገለጥ ነው። እውነቱ ለሰዎች ይብራ፣ እውነቱ ለሰዎች ይታይ፣ ደምቆ ይታይ፣ ኢየሱስ ይታይ ነው እንጂ ቪዲዮ የምንሰራው ይሄ ነገር ስህተት ነው ለማለት ነው እንጂ ቪዲዮ የምንሰራው የሆነውን ለማሸማቀቅ ወይም የሆኑ አካላት የእናንተ ሃይማኖት ላይ እንዲስቁ አይደለም። የእነዚህ ግን on purpose የሚፈልጉት በቃ እንደዚህ አይነት ነገር ነው። ስለዚህ ብዙም ቦታ አትስጧቸው።
ኦርቶዶክሳዊ ነኝ ብለህ ዝም ብለህ መሰረታዊ እውቀት ሳይኖር live ለምትከፍት ለእያንዳንድ ነው የምነግርህ። Live ለምትከፍቱ ብቻ አይደለም፣ መሰረታዊ እውቀት ሳይኖራችሁ ፕሮቴስታንት ቤት ገብታችሁ ለመወያየት ለምትሞክሩ ኦርቶዶክሲያንም ጭምር መሰረታዊ እውቀት ከሌላችሁ ፕሮቴስታንት ቤት አትግቡ። እንዴ ማርያም አምላክ ናት ምናምን ምናምን እያላችሁ ስትገቡ የነበራችሁቶች ነው። እባካችሁ ስነ ስርዓት ይኖራችሁ።
ተው አንተ ራስህ፣ አንዴ አንተ ራስህ የትኛው መሰረታዊ ትምህርት አለህና ነው? ከምር I'm serious የእውነት እንዴ አንተ ራስህ አንደኛ ቀንደኛ ምናምን እንዴ በጣም አደገኛ እንትን እኮ ነህ እንዴ አንተ አደገኛ ኑፋቄ ውስጥ ያለ ሰው እኮ ነህ አንተ ራስህ። To this extreme ማንንም የመውቀስ መብት የለህም። ትሻላለህ ግን at least ማለት ነው። አንዳንዴ አልፎ አልፎ እውነትን ታምናለህ።
አልፎ አልፎ ማለት ነው። እና እንትን አለ፣ ማነው ሚኪ የሚሉት ማለት ነው። በቃ the real Orthodox፣ the real Orthodox ማለት ሚኪ ነው ማለት ነው። ቁልጭ አድርጎ ቁልጭ ኑ በብርሃን ተመላለሱ ትላላችሁ እንዴ ብሎ ቁጭ ልክ ልካቸውን የሚነግሩ፣ ፖለቲካቸውን ሁሉ የሚተነትንላቸው ማለት ነው።
የቤተ ክርስቲያንን ትምህርት ሳታውቁ እንኳን ላይ መክፈት አይደለም ፕሮቴስታንት እህቶች ወንድሞች የከፈቱት ላይ መገኘት እኔ
ኢየሱስ ነግሮናል። ምንጩ ከየት እንደሆነ የውሸት ክስ ተሽጎድጉዷል። እኛ እንደ ኢየሱስ ያልሆነ ትምህርት፣ እንደ ሐዋርያቱ ያልሆነ ትምህርት ወይም ደግሞ ሐዋርያት አስተምረውት ወይም ኢየሱስ አስተምሮት የማንቀበለው አንድ ትምህርት ካለ፣ አንድ just አንድ ካለ ኦርቶዶክስ እንሆናለን ብለን ቤት ከፍተን ብዙ ጊዜ ጠየቅን። አንድ የሚመጣ የለም። የውሸት ክስ፣ የውሸት ክስ፣ የውሸት ክስ። አንድ ትምህርት ካለ ከዘፍጥረት እስከ ራዕይ ድረስ ሙሉ ጥለን ቤቱን እንመጣለን፣ ኦርቶዶክስ እንሆናለን ብለን አንድ ማምጣት አልቻላችሁም። ስለ ጥምቀትና ያው የተፏጨበት የተለመደ ነው። ጥምቀትና የጌታ እራት ተብሎ በተደጋጋሚ ይፏጫል። ማቴዎስ 28 ነው የተነገረው። እኛ የወንጌል አማኞች አንተ ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ። Of course እኛ አምነናል፣ ደግሞም ተጠምቀናል። አንተ አምነህ ተጠምቀሃል። ኦርቶዶክሶች አላመኑም፣ አልተጠመቁም። ይሄ በ40 ቀናቸው ነው የተጠመቁት። ሳያምኑ ተጠምቀው ከዛ ሲያድጉም አላመኑም፣ አላመኑም ደግሞም አልተጠመቁም። Then ከዛስ የወንጌል አማኞች ላይ መጡና ኦ ያመነ የተጠመቀ ብሏል፣ የጌታን ትእዛዝ አትፈጽሙም። አረ እኛማ አምነን ተጠመቅን። ይኸው ምስክር አለው አይደል እንዴ? እኔ ኤፍሬም ባለ ጊዜ የደህንነት የደቀ መዝሙር ትምህርት ተምሬ ከዛ ተጠመቅኩኝ። ደግሞ ጌታ ይባረክ አምኜ ማለት ነው። እናንተ ሳታምኑ በ40 ቀን ውሃ ስር ተነክረህ ትወጣለህ። ኦ ጌታን ለብሼዋለሁ ሳታምን መጽሐፉ ይላል አይልም እና ምንም ችግር የለውም እንደዛ ብናደርግ መጽሐፈ ቢቸግር ማለት ነው። ደግሞ መጽሐፍ ሐዋርያትን ትምህርት እንደተከተሉ መጥተው እኛን የሐዋርያት ትምህርትን አልተከተላችሁም ሲሉ፣ አረ የሐዋርያትንም የኢየሱስንም ትምህርት የተከተልነው እኛ የወንጌል አማኞች ነን። አምነናል፣ ደግሞም ተጠምቀናል። Of course ልጅነት የሚገኘው በጥምቀት ነው ትላላችሁ።
ደግሞ የሚገርማችሁ እንደው ታውቃላችሁ አመጣጦቻቸው ምናምን ነገር ደስ ይለኛል። በቃ ስሞቻቸው ምናምን apologist ምናምን በቃ ምናምን ሐዋርያዊ መልሶች ምናምን በቃ እያሉ ምናምን አመጣጣቸው ሁላ ደስ ይለኛል። ከዛ የሐዋርያትን ትምህርት ግን ትቀበላላችሁ? አሁን እንቀበላለን ምናምን። እሺ ታዲያ በጥምቀት ዙሪያ ያለውን ሀሳብ አጋሩ። እኔ እኮ በ40 ቀኔ ነው የተጠመቅኩት። ወንዶቹ ሲጠየቁ እኔማ በ40 ቀኔ ነው እኮ ከእናቴ ማህፀን ተወልጄ ከወጣሁ በቃ በ40 ቀኔ ተጠመቅኩ ምናምን። እንዴት ጌታን አምነህ? አይ ቤተሰቦች አምነውልኝ። ቅድም ሲል ነው የነገርኳቸው። ልደተ ቃል ራሱ ቤተሰቦቻቸው አምነውላቸው ልጆቻቸው ግን ይጠመቃሉ። ከዚያ በኋላስ ስለ ልጁ responsibility የሚወስድ የንስሐ አባት ደቅ ይልለታል ማለት ነው። እና ይሄ ነው በቃ የሐዋርያትን ትምህርት እንቀበላለን ብሎ ይመጡና ሐዋርያዊ መልሶች ብሎ ይመጡና ግን ደግሞ ዳሩ ግን ሐዋርያትን ያስተማሩትን ትምህርት ፈጽሞ የማያውቁ ሆኖ ታገኟቸዋላችሁ።
ውሸት መጽሐፍ ቅዱስ አይልም። መጽሐፍ ቅዱስ እኔ አዎ፣ እሺ፣ አሁን የጠቀስከው ጥቅስ ደቂቃ ስለሌለኝ በራስ ጥቅስ ነው ዞሬ ደግሞ አንተን የምገርፍ ማለት ነው። ምን የሚል ቃል ተናገርክ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል። ገላትያ 3:27። Okay፣ ገላትያ 3:26 ምንድን ነው የሚለው? አንድ ቁጥር immediate verse ከፍ ብሎ ያለው ማለት ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Hello፣ በምን በኩል? በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁና። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። እነዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የተባሉት በእምነት በኩል የእግዚአብሔር ልጆች የሆኑትን ነው። ለምንድን ነው 22 30 26 ላይ የምትጨፍነው አይንህን? 26 ላይ ጨፍነህ 27 ላይ የሚበራው አይንህ ለምንድን ነው እንዴ? የሐዋርያትን ትምህርት አትቀበሉም? የኢየሱስን ትምህርት አንቀበል? እስቲ አንድ አምጡና እኛ ዛሬ ወደ እናንተ እንምጣ። እናንተ ጋር ብንመጣ ተዘርዝሮ አያልቅም እንዴ? ሰይጣን ከነጭራው የነፍስ አባት ሆኖ።
ሰይጣን ከነጭራው ይሄ ነው ወደ ሌላ ታሪክ ያስገቧቸዋል። እኔ እኮ ለዚህ ነው በቃ በጣም ቦታ አትስጧቸው፣ አስወጧቸው፣ ስሜታዊ ያደርጋሉ ምናምን ሰው ከሌላ ከመጽሐፍ ቅዱስ ከሀሳብ ያስወጡ ወደ ገድላቸው እንድትሄዱ ያደርጓቸዋል ማለት ነው። በቃ ይነካኳቸዋል። እና ተው በቃ እኔ ቆይ አንድ ቪዲዮ ያሳያቸዋለሁ። አንድ ልጅ አለ እና እሱ የጠየቀው ጥያቄ ሌላ፣ ስለ ማርያም የሴት ጾታ ብቻ ስለተገለጸ ከሆነ መጽሐፍ ቅዱስ ክፍል ከመጽሐፍ ምሳሌ ነው ምናምን ነገር ወሰደና ባሏ ያደናነቃትን ሴት ማርያምን ነው ብሎ ገለጸው ማለት ነው። እና እንደዚህ ነው በቃ የሴት ጾታ ሲያገኙ ልክ ማርያም እንደሚሉት ሁሉ የሆነ የማይመሳሰል verse ያመጡና እነሱ ከሚፈልጉት ሀሳብ ጋር ለማገናኘት ሲሉ context ኡን ስተው አምጥተው የእነሱን ሀሳብ ለማስደገፍ እንደዛ ያደርጋሉ። እና ለዚህ ነው context፣ እኔ እንግሊዝኛ አስተማሪ የሆነ መልስ ለማግኘት የግድ መጀመሪያ context ኡን ማወቅ አለብህ ይለን ነበረ። እና context የመጽሐፍ ቅዱስንም የቃሉን እውነት flow ውን ጠብቀህ መሄድ ከፈለክ የግድ context ኡን መጠበቅ አለብህ፣ አውዱን መጠበቅ አለብህ። 26ን ዘለህ 27ን ተረዳው። No, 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 no። ማነው ዳዊት ፋሲል ሲናገር አንድ ጊዜ ምን አለ? የዮሐንስ ወንጌል ምዕራፍ 1ን፣ 2ን፣ 3ን ዘለህ 15ን ከጀመርክ አይገባህም አለ። በቀላል አማርኛ ሲገልጸው ምን አለ? ፍቅር እስከ መቃብር ምዕራፍ 1ን፣ 2ን፣ 3ን ዘለህ 4ን ብትጀምር ይገባሃል ታሪኩ? አይገባህም። ከዛ በኋላ ያለው complicated ነው የሚሆንብህ። የምድራዊው መጽሐፍ እንኳን ከመጀመሪያ ካልጀመርክ የማይገባ ከሆነ ባዮሎጂም፣ ፊዚክስም፣ ኬሚስትሪም፣ maths ም እንደዛው ነው። ከመጀመሪያ ካልጀመርክ አይገባህም። So መጽሐፍ ቅዱስ ሲሆን ደግሞ ምን ያህል ሚስጥር እንደሚኖረው፣ ምን ያህል በመገለጥ እንደምትረዳ አስበውና ትኩረት መስጠት ትጀምራለህ። ትልቁ basic የኦርቶዶክሳውያን እህት ወንድሞቻችን ችግር ያ ነው። አንዱን ይዘሉትና እነሱ የሚፈልጉትን ለማገናኘት ስለሚሞክሩ የሆነ የሚፈልጉትን የሴት ጾታ ከሆነ ከማርያም ጋር፣ የሆነ ነገር የክርክር verse ከሆነ መስመሯን ብቻ እንደዛ ነው የሚቀጥሉት።
ገዳም ተሰርቶለት ቃል ኪዳን ተገብቶለታል። ይሄን የረገጠ 30 ትውልዱ ይማራል የሚባልበት ሃይማኖት ውስጥ ቁጭ ብለህ የሐዋርያትን ትምህርት አልተቀበልም። አይ አይ፣ come on እንዴ! ማንን ነው የምታታልሉት? በተደጋጋሚ ያነሳው አለ። ስጋውን እንበላለን ደሙን እኛ አንበላም እንዴ? Of course የጌታ እራትን እንወስዳለን እኛም። Okay፣ ፕሮቴስታንት የሚለው በተቃውሞ ነው ከነስሙ ትላለህ። አየህ፣ አለማወቅ ነው፣ አለማንበብህ ነው። ሉተር እኮ የተቃወመው እኮ back to the origin ነው ያለው። ሉተር የተቃወመው እኮ ደረሰኝ ተሽጦ መንግስተ ሰማይ ይገባል የሚለውን ትምህርት ነው። እሱን መቃወም አልነበረበትም? በደረሰኝ ገዝቶ ሰው መንግስተ ሰማይ ይገባል?
እኑ አይ አሁን አሁን ሳስበው የቅድሙን ሀሳቤን ትቼዋለሁ። አሁን አሁን ሳስበው ኑና ስሜታዊ አድርጉን፣ ግድ የላችሁ ብዙ ነገር እንነግራችኋለን። እንደው ኑ ጠቅ አድርጉን፣ ጠቅ እናደርጋለን። በቃ ብዙ ያልተነኩ የሚመስሉ topic ኦችን እንነካካላችኋለን። ቀላል ነው። ይሄንንም ማንሳት እንችላለን ካስፈለገ ማለት ነው።
ከባድ ውሸት ከነገርከኝ እሸልምሃለሁ። ከባድ ውሸት። 3000 ክንድ ርዝመት ያላቸው ሰዎች ምድር ላይ ተፈጥረው ነበር፣ ተወልደው ነበር። የ3000 ክንዱ አይደለም የሚደንቀኝ፣ ትንሿን ጣት የሚያካክሉ ሰዎችም ነበሩ።
እቺ ወይኔ ዘመን የማርያምን ጣት የሚያካክሉ ሰዎችም ነበሩ እያለ ነው።
እች ሁሉ አካል ያላቸው ሽምብራችን ነው የምታክለው ዛፍ አለ። በሽምብራ ዛፍ የሚጠለሉ ይላል ከፀሐይ።
በሽምብራ ዛፍ ነው የሚጠለሉት። እኔ ጉዴ። እሺ።
ረጃጅሞቹን ደግሞ ምግባቸውን በፀሐይ የሚያበስሉ 3000 ክንድ በፀሐይ የሚያበስሉት ምግባቸው።
ጌታ ነን ልቤን አመመኝ። ክብር ክብር ማለት ምግብ የሚያበስሉት ፀሐይ ላይ ነው የሚጠብሱት ያደርገው ማለት ነው። እንዲ ወይኔ ወይኔ ጌታ ኢየሱስ። እና ይህንን የምንንካው እኔ በጣም የሚገርሙኝ ምንድን ታውቃላችሁ? በጣም የሚገርሙኝ ይሄን ሰውዬ ወጥቶ የመናገር ድፍረት ሳይኖራቸው፣ ይሄን ሰውዬ ወጥቶ የመገሰጽ ድፍረት ሳይኖራቸው ኢየሱስ ጌታ ነው፣ መዳን በሌላ በማንም የለም፣ ኢየሱስ ብቻ አማላጅ ነው ብሎ ከ verse መጽሐፍ ቅዱስ ላይ እኮ ያልተጻፈ፣ even በእነሱ ምልከታ የተሳሳትን የምንሆን እኮ፣ የተሳሳትን የምንሆን፣ ኢየሱስ even በእነሱ ምልከታ አማላጅም አይሁን እኮ at least ጥቅስ ጠቅሰናል። ከመጽሐፍ ቅዱስ ላይ ሮሜ 8:34ን እንጠቅሳለን። ጭራሽ መጽሐፍ ቅዱስ ላይ ፈጽሞ የሌለን ነገር እያመጣ ሲተርትባቸው ወንድ ናቸው እነሱ ወጥተው አይቃወሙትም። ይሄን ምክንያቱም የያዟትን ዝና ያጧታል።
የመጣችዋን ስም apologist የተባሉትን እንቁዎቻችን የተባሉት ነገር ሁሉ blurred ይሆንባቸዋል። ወጥቶ አይቃወሙም። ከዛ መጡ ከጴንጤዎች ጋር ግብግብ distraction ለመፍጠር። ዛሬ ሀሳቤ ሙሉ በሙሉ distraction ለመፍጠር ነው። የትኛውም ኦርቶዶክስ ይሄ አስተምራለሁ ብሎ የመጣ ሰው ሁሉ distraction ለመፍጠር ነው እንጂ no, no, no፣ እውነት ይዞ አልመጡም ማናቸውም ማለት ነው።
መጽሐፍ ቅዱስ የትም ቦታ ላይ ሰዎች ከመላእክት ጋር ለመገናኘት initiate ሲያደርጉ አይነግረን። እግዚአብሔር መላእክትን ወደ ሰዎች ይልካል፣ ለመምራት ይልካል። ጴጥሮስን ከእስር ቤት ለማውጣት እግዚአብሔር መልአክ ላከ። ጴጥሮስ መልአክ ላክልኝ ብሎ መልአኩን ና ብሎ አልጠራውም። ለዳንኤል ህልምን እንዲፈታ እግዚአብሔር መልአክ ላከ። ዳንኤል ናና ፍታልኝ መልአክ ሆይ ብሎ ወደ መልአክ አልጸለይም፣ መልአክን አልጋበዘም። መጽሐፍ ቅዱስ ውስጥ በጠቅላላ ከእግዚአብሔር ወደ ሰው ይላካሉ መላእክት እንጂ መላእክት ወደ እግዚአብሔር የተላኩበት ከሰው ወይም ደግሞ ሰው initiate ያደረገበት ቦታ የለም። ከእግዚአብሔር ተልከው ይመጣሉ፣ መልስ ይዘው ይሄዳሉ። ሰው initiate ሊያደርግ አይችልም። መላእክቱን ሊጠራ አይችልም። መላእክቱን ሊልክ አይችልም። ወደ መልአክ ሊጸልይ አይችልም። ይሄ both sides። በዚህ ወገን ያሉቱ መላእክት የሰው መካከለኛ ናቸው፣ ወደ መላእክት መጸለይ እንችላለን፣ መላእክት ወደ እግዚአብሔር ያቀርብ የለም። ወደ መላእክት መጸለይ አይቻልም። መጽሐፍ ቅዱስ እሱን አያስተምረን። ለመላእክት የክብር ስግደት አይቻልም። ሊሰግዱ ሲሉ እንዳትሰግድ ተጠንቀቅ ብለው ነው መላእክቱ የከለከሉት። አለቀ። አዲስ ኪዳን እንደሱ አይደለም። አዲስ ኪዳን አያስተምረው አይደለም። አብሬ ባሪያ ነኝ፣ ከእናንተ ጋር አብሬ ባሪያ ነኝ ነው ያለው። በዚህ በኩል ያሉቱ ደግሞ የቱ ግራ የቱ ቀኝ እንደሆነ አላውቅም።
ሲጀመር ከእስትንፋሴ ይልቅ ወደ እኔ ቅርብ የሆነው ጌታ ለምንድን ነው ሌላ ሰው የሚያስፈልገኝ? ለምንድን ነው ሌላ አካል ለምልጃ የሚያስፈልገኝ? በውስጤ ላለው አምላኬ ልጸልይ፣ ወደ ውስጤ ላለው ከኔ ጋር ወዳለው አምላኬ ለመለመን ለምንድን ነው ሌላ ሰው የምፈልገው? ለምን ሶስተኛ አካል ለምን ቃል አቀባይ ያስፈልገኛል? አይሰማም እንዴ? ይሰማል እኮ። የሚሰማ ጌታ ነው ያለኝ እኮ። ስዕል አይደለም የኔ አምላክ፣ ጣዖት እኮ አይደለም የኔ ጌታ፣ ቅርጽ አይደለም የኔ አምላክ፣ imaginary God አይደለም። He's a real God። ይሰማል፣ ያያል። የሚሰማው ያለፈውንም ያውቃል፣ የአሁኑንም ያውቃል፣ ወደፊት የሚሆነውንም ያውቃል። ያለፈውንም ያያል፣ ወደፊት የሚመጣውንም የሚያይ ጌታ፣ አልፋና ኦሜጋ የሆነ ጌታ ነው ያለኝ። At the same time በሁሉ ቦታ መገኘት የሚችል ጌታ፣ እኔን እየሰማ ጳውሎስ ፍቃዱን መስማት የሚችል ጌታ ነው የማመልከው። No need፣ ለመላእክት መናገር አይጠበቅብኝም። ንገራቸውም ለነሱ፣ ወደ እነሱ ጸልይ፣ ከነሱ ደግሞ ጸሎትህ ወደ እኔ ይደርሳል ብሎ አልነገረኝም። ያውቃላ በእኔና በእሱ መካከል መላእክት እንደሌሉ።
በዚህ በኩል ያሉት የኛው ጉዶች ደግሞ መላእክትህን ጥራው፣ መላእክት ይላክልሃል፣ መላእክትናና ተገናኝ፣ መላእክት ስጠራቸው ይመጣሉ፣ ስትልካቸው በቃ ስጠራቸው አቤት ስትልካቸው ወዴት ብለው ይሄዳሉ እና መላእክትን እዘዘው ቁሳቁስ ያመጣልሃል፣ መላእክትን እዘዘው ይላላክልሃል የሚል መጽሐፍ ቅዱስና ቤተክርስቲያን የማያውቁት አጉል ትምህርት አላቸው። አይልም መጽሐፍ ቅዱስ ሁለቱንም አይልም። መላእክት የእኛ ተላላኪዎች አይደሉም። እግዚአብሔር ነው የሚልካቸው፣ እግዚአብሔር ነው የሚያዛቸው። እግዚአብሔር ወደ እኛ ሲልካቸው ይመጣሉ። እግዚአብሔር ሲጠብቁ ሲል ይጠብቃሉ። እንዳይሰናከሉ ጠብቅ ሲል እግዚአብሔር ዙሪያቸው ስፈሩ ሲል ይሰፍራሉ። እግዚአብሔር ነው የሚያሰማራቸው።
Even መላእክት ከሰማይ የሚመጣውን መልእክት ይዘው ይመጣሉ እንጂ ከኛ ወደዛ ይዘው የሄዱበትን ምንም አይነት verse አታገኙ። ምንም አይነት verse ማለት ነው።
አሰማራቸውም፣ እኛ አንጠራቸውም፣ አናሰማራቸውም በጭራሽ። እግዚአብሔር ነው የሚያሰማራቸው።
Perfect የሆነ አገላለጽ። ሰው ነው፣ fire ነው እኮ የምላችሁ፣ fire ነው። ቲክቶክ መንደር እሳት እሳት እሳቷ። እሺ።
በመጀመሪያው 300 ዓመት ያመጣ የለም ማለት ስማቸውን መደርደር እችላለሁ እኔ በሙሉ የለም። አንድም አባት ወደ ስዕል አይጸልይም። Brother፣ ስዕል ባለበት መለኮት የለም ነው የሚሉት እነሱ። ወገኖቻችን ስዕል ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል ለመጸለይ። መጽሐፍ ቅዱስ ውስጥ አይ እኛ የምንጸልየው በእውነትና በመንፈስ ነው ነው የሚለው። ለስዕል ያልሰገደ ከመካከላችሁ ይጥፋ ይላል። ምን ማለት ነው? ገነት አይግባ ማለት ነው። ስለዚህ አሁን ልደት ለስዕል ካልሰገደ የዘላለም ሕይወት አያገኝም። አሁን በኋላ ሲሰድበን ትሰማላችሁ። ለስዕል ያልሰገደ ከመካከላችሁ ይጥፋ፣ ስም አጠራሩ አይታወቅም። ሚክያ 2።
ገድል እየጠቀስኩ አይደለም። ኒቂያ 2 ላይ አለ እንደዚህ እንደዚህ አድርጎ ያላስተማረ ደግሞ ስልጣነ ክህነቱ ይወሰድ ይላል። ይሄንን እንግዲህ እናንተ ኦርቶዶክሶች ለመዳን ለስዕል መስገድ አለባችሁ ማለት ነው። አስተማሪዎቹም እንደዚህ ካላስተማራችሁ እንትን አይልም። በመጀመሪያው 300 ዓመት ይሄን የሚያውቅ የለም። ስለዚህ አባቶች 100% ይቃወሟቸዋል። እነሱ ህጻናት ያጠምቃሉ። አባቶች ግን ዩኒፎርም አይደለም አመለካከታቸው። ለምሳሌ የልጁ ኢየሱስ ክርስቶስ ደግሞ እስክትጠመቅ ብቻ ከዛ በኋላ አያገለግልም ነው ወይስ ከመጨረሻው የኃጢአት ስርየት አያመጣም? አያመጣም brother፣ የለም፣ አታመጣም። ስለዚህ አባቶች ከተጠመቅ በኋላ ለኃጢአት ስርየት ጥምቀት አይሆንም ብለዋል? አልጻፉም። ለምን አላስተዋሉትም? ስንት percent ነው ያልጻፉት? 100% ነው ያልጻፉት። የኢየሱስ ክርስቶስን ምልጃ በዓለም ላይ የካደች ብቸኛ church ማነች? የነ ልደት church ነች brother። ኢየሱስ ያማልዳል የሚለውን manuscript አይደግፍ፣ ታሪክ አይደግፍ፣ አባቶች አይደግፍም። ቅድም የጠራቸው አባቶች ኢየሱስ ክርስቶስ ያማልዳል ብሎ ኮራ ብሎ የጻፉ ናቸው። እነሱም በሙሉ ክዷቸዋል። ወንድማችን ጥምቀታቸው ራሱ እኮ አያድንም brother። ለምን እንደሆነ ታውቃላችሁ? ሜሮን ካልተቀባ አትድንም brother። በመንፈስ ቅዱስ አትታተምም። ስለዚህ የእነሱ ጥምቀት ራሱ በሜሮኑ ነው። ከሜሮን ውጭ አይሆንም።
ሜሮን ማናት?
በሜሮኑ ነው የሚታተሙት። ስለዚህ ጥምቀታቸው እንኳን ለድህነት አይደለም። ያለ ሜሮን complete አይደለም፣ ውሸት ነው። ሌላኛው ልቀጥል። ማርያም ዘላለማዊ ድንግልና Proto Evangelium of James ነው። Proto Evangelium of James ደግሞ ሐሰተኛ መጽሐፍ መሆኑን የታወቀ ጉዳይ ነው። እኔ ለእናንተ ማስተማር አይጠበቅብኝም።
ጥሩ vibe ላይ ነው ያለ ነው። እግዚአብሔር ይመስገን ስለ ወንድሞቻችን፣ ስለነ ኤፊ፣ ስለ ሌሎች፣ ስለ ሁላችሁም፣ ስለነ ሙለታ፣ ስለ ሁላችሁም፣ even ስለነ ልደት፣ ስለነ ጳውሎስ ሁላችሁም ተባረኩ። በቃ ደስ ይላል። ውይይቱ አሪፍ ነው። እግዚአብሔር ከዚህ በላይ ጨምሮ ጨማምሮ ጸጋውን ያብዛላችሁ። እግዚአብሔር ዘመናችሁን ይባርክ። እንዲሁ እያመጣው ከዚህ በኋላ እንደዚህ አይነት ሀሳቦችንም እየነካካን እንቀጥላለን። ጌታ ደግሞ ይረዳናል። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮ like ያላደረጋችሁ ሰዎች like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ወዳችኋለሁ።